በመጠየቅ እሱ በመመለስ እንቀጥላለን ማለት ነው። ይሄ አራተኛ ሳምንታችን ነው። ሶስቱን ከዚህ በፊት ያስተማርናቸውን ቪዲዮዎች ፓስተር አይቷቸዋል፣ ሰምቷቸዋል። ከዛ በመቀጠል እንሄዳለን። የመጀመሪያው ጥያቄ በሙሴ ድንኳንና በዳዊት ድንኳን መካከል ያለው ልዩነት ምንድን ነው? የሙሴ ድንኳን ምንድን ነው? እግዚአብሔር ለሙሴ ያዘዘው ምንድን ነው የሚለውን ጥያቄ ነው የምጠይቀው።
እሺ፣ አመሰግናለሁ Apostle፣ ይህንን የመሰለ ትልቅ እድል ስላገኘው፣ ይህን እድል ስለሰጠኸኝ አመሰግናለሁ። እናንተንም አመሰግናለሁ። እና ሳቅ ካላችሁልኝ በቃ ጥሩ ነገር እናሳልፋለን። ኢየሱስ ጌታ ነው እና የእናንተ ወገን ነኝ፣ የእናንተ ዘመድ ነኝ። በመንፈስ ቅዱስ የምጸልይ ሰው ነኝ፣ በልሳን የምናገር ሰው ነኝ። እና ይሄ ስለብስ ይሄ ድንኳን ምናምን እንዳታስቡ ማለት ነው። ኢየሱስ ጌታ ነው። እና thank you እንደገና Apostle። ይህንን ትምህርት Apostle ደወለና እንድታስተምር ሲጄ እፈልጋለሁ በዚህ ርዕስ ብሎ ሲነግረኝ እኔ የማቀው ነበር የሚመስለኝ ይህን ትምህርት። እና ረጅም ጊዜ ያው እንላለን የወደቀችውን ዳዊትን ድንኳን አነሳለሁ ይላል እግዚአብሔር ምናምን ስለምንል እና ብዙ ዓመትም ስላገለገልኩ በቤተ ክርስቲያንም ስላገለገልኩት እንደማቀው አስብ ነበር። እና ልክ አንተ ስትነግረኝ እንደገና ማየት እንዳለብኝ ተሰማኝ። በእውነት አንደኛ ንስሐ ገባው። አንዳንድ ጊዜ የእግዚአብሔርን ቃል የምታውቁት ይመስላችሁና ዝም ብሎ በወፍ በረር ብቻ አውቃችሁት ያንን ስህተት ትሰራላችሁና፣ ሁለተኛ ደግሞ ሁሉም ክርስቲያን፣ አሁን ስናወራው ነው የሚገባችሁ። ሁሉም ክርስቲያን፣ ሁሉም አማኝ መጽሐፍ ቅዱስን ከሚከፍትባቸው የመጽሐፍ ቅዱስ መክፈቻ መረዳቶች መካከል በቁጥር ብናስቀምጠው ምናልባት አንደኛ ሁለተኛ ሊሆን የሚችል እውነት ነው ይሄ። ክርስቶስን እንድንረዳ፣ እውነተኛውን አምልኮ እንድንረዳ፣ የእግዚአብሔርን ዘላለማዊ አጀንዳ እንድንረዳ፣ የእግዚአብሔርን የልቡን ሐሳብ እንድንረዳ መጽሐፍ ቅዱስን ለሚያነሳ ሰው ቁልፍ ነው ይሄ ሐሳብ ማለት ነው። እና ይህንን ብዬ መጀመር ስለፈለግኩ ነው በዚህ መንፈስ እንድንማማር ማለት ነው። እና እንግዲህ መጽሐፍ ቅዱሳችን በትክክል እግዚአብሔር ድንኳን ስራልኝ፣ ማደሪያ ስራልኝ ብሎ ሲያዘው የምናየው ሙሴን ነው። ሙሴን ነው። ከዛ ውጪ እግዚአብሔር ድንኳን እንዲሰራ ያዘዘው ሰው የለም። በኋላ መቅደሱም ሲሰራ ሌላ ስርዓት ነው የተከተሉት። እና ሙሴን ሲያዘው መጽሐፍ ቅዱሳችን መጋረጃውን ሐምራዊ አድርገው፣ ሰማያዊ ጨምርበት፣ ነጭ ጨምርበት፣ እንደገና ታቦቱ እንደዚህ ይሁን፣ በግራር እንጨት አድርገው ምናምን ብሎ በወሬ አይደለም የነገረው። መጽሐፉ የሚለው እግዚአብሔር አሳየው እና ባሳየውህ መሰረት ትሰራ ዘንድ ተጠንቀቅ አለው ነው የሚለው። እግዚአብሔር ያሳየውን ፈርኒቸሮች ነው እዛ የሙሴ ድንኳን ውስጥ የሰራቸው፣ ግቢውም የተሰራው፣ እያንዳንዱ ነገር የተሰራው። እና ይሄ የሙሴ ድንኳን ዋና ዓላማው ምንድን ነው? ከስሞቹ ማወቅ እንችላለን። የመገናኛ ድንኳን ነው፣ የማደሪያ ድንኳን ነው። እንደገና የእግዚአብሔር ቤት ተብሎ የተጠራ ድንኳን ነው። መገናኛ ማለት ለምሳሌ አንድን ሰው ፒያሳ ቀጥራችሁት ሰውየው ፒያሳ ሲመጣ የተገናኛችሁበት ቦታ መገናኛ ይባላል። እና ሰውየውን ስለቀጠራችሁት እሱ ሜክሲኮ ቢሄድ አትገናኙ፣ ቦታ ስለተሳሳተ። እግዚአብሔር ያንን የሙሴን ድንኳን መገናኛ ብሎ ይጠራው ነበረ። እግዚአብሔርና ሰው፣ ሰውና እግዚአብሔር የሚገናኙበት በምድር ላይ ያለ ብቸኛ ቦታ ያ የመገናኛ ድንኳን ነበረ፣ የሙሴ ድንኳን። እዛ ውስጥ እንግዲህ ብዙ ስርዓቶች አሉ። አሁን ዋናው ትምህርታችን እሱ ስላልሆነ ባጭሩ ግን እንደምታውቁት ሶስት ክፍሎች አሉት። አደባባዩ አለ፣ ቅድስቱ አለ፣ ቅድስተ ቅዱሳኑ አለ። በእያንዳንዱ ሶስቱም ክፍል ላይ የተለያዩ ፈርኒቸሮች ወይም እቃዎች አሉ፣ እግዚአብሔር ራሱ እንዲቀመጡ ያዘዛቸው በዚህ በመገናኛው ድንኳን። በመጀመሪያው በአደባባዩ ላይ የምናገኘው በጣም ትልቅ ከነሐስ የተሰራ መሰዊያ ነው የምናገኘው አደባባዩ ላይ። እና ይሄ መሰዊያ አራት ቀንዶች አሉት በዙሪያው። ካህናቶቹ እዛ አምስት አይነት መስዋዕት ይሰውበታል። የኃጢአት፣ የበደል፣ የህብረት እየተባሉ አምስት መስዋዕቶች ይሰዋሉ። እዛ ሲሰዉ እነዛ ቀንዶች በደሙ እየተነኩ፣ ከዛ ደግሞ ካህናቶቹ እዛው አደባባይ ላይ እጃቸውን እግራቸውን የሚታጠቡበት የመታጠቢያ ሳህን ደግሞ የሚባል ሳህን አለ።
ካህናቶች ብቻ የሚታጠቡበት፣ የነካቸውን እንደሚያስለቅቁበት፣ አቧራቸውን የሚያስለቅቁበት፣ ወደ ውስጥ ወደ ቅድስት ደግሞ በሚገቡ ጊዜ ነጽተው የሚገቡበት አደባባዩ ላይ ሌላ ደግሞ የመታጠቢያ ሳህን የሚባል አለ። እና ልክ ደግሞ መጋረጃውን ከፍተን ስንገባ የቅድስቱ መጋረጃ የሚከፈት እንዲሆን አዟል እግዚአብሔር። እንደዚህ ነው ተገልጦ ነው የሚገባው። እና በአራት color ኦች ነው እሱ የተሰራው፣ በሰማያዊ፣ በሐምራዊ፣ በቀይና በነጭ። እና ይሄ ዝም ብሎ ጄኔራል ትርጉሙ ንጉሥ ከሰማይ ወርዶ ደሙን አፍሶ አዳነን አነጻን የሚል ትርጉም ነው የሚሰጠው በአዲስ ኪዳን ስናመጣው። እና እሱን ከፍተው ሲገቡ ደግሞ ቅድስት ውስጥ ሶስት እቃዎች አሉ። መቅረዙ አለ። ይሄ ሰባት ጣት ያለው ከንጹህ ወርቅ የተሰራው መቅረዝ አለ። በዚህ በኩል ደግሞ የህብስት ገበታ የሚባል አለ። ስድስት ቂጣ፣ ስድስት ቂጣ፣ 12 ቂጣ የሚደረደርበትና በየ24 ሰዓቱ ተረኛ ካህን እየገባ ብቻውን የሚበላው፣ ለሌላ የማይሆን። ታስታውስ እንደሆነ ዳዊት መጥቶ አቢሜሌክን ሲጠይቀው አይ ለሁሉም ሰው የሚሆን እንጀራ የለም፣ የካህናት እንጀራ ነው ያለው ያለው ማለት ነው። ካህናት ብቻ እንዲበሉት እግዚአብሔር ያዘዘው ቂጣ የሚቀመጥበት table አለ፣ ጠረጴዛ አለ። ከዛ ደግሞ የዕጣን መሀል ላይ ዕጣን የሚጨስበት የዕጣን መሰዊያ አለ። እነዚህ ሶስት ፈርኒቸሮች ቅድስት ውስጥ ነው ያሉት እና ካህናቶች በየተራቸው በየፈረቃቸው እየገቡ ዕጣን ያጨሳሉ፣ ያጥናሉ። እንደገና ደግሞ በመቅረዙ ላይ መብራቱን 24 ሰዓት እንዳይጠፋ ዘይት ይቀይራሉ። ያ እሳት እዛ ይነድ የነበረው እሳት ታስታውሱ እንደሆነ መጽሐፍ ቅዱሳችን ከሰፈር በሚመጣ እሳት ሊለኮስ የማይችል እሳት ነው። ሲና ተራራ ላይ እግዚአብሔር በእሳት ሲወርድ ከዛ ከወረደው እሳት ላይ የተለኮሰ እሳት ነው የዛ የመቅረዙ እሳት። ስለዚህ በፍጹም የሰፈር እሳት አምጥተው ነው የተቀሰፉት የአሮን ልጆች ታስታውሱ እንደሆነ። እና የሰማይ እሳት ነው። ያንን እሳት እንዳይጠፋ ዘይት መቀየር ብቻ ነው ያለብህ እና የመንፈስ ቅዱስ ምሳሌ የነበረ እሳት ነው ማለት ነው። ስለዚህ ግን አሁን ቀጥሎ ወደ ቅድስተ ቅዱሳን ልትገቡ ስትሉ ግን እንደዚህ እንደ ቅድስቱ መግቢያ የሚከፈት መጋረጃ አይደለም ያለው። እግዚአብሔር ራሱ ድፍን አርገህ ስራውና ኪሩቤል ላዩ ላይ ጥለፍበት፣ ሁለት ኪሩቤል ጥለፍበት ብሎታል። እና ወደ ቅድስተ ቅዱሳን በኋላ ለምናነሳው ለዳዊት ድንኳን ይጠቅመናል። ይሄ ወደ ቅድስተ ቅዱሳን ለመግባት ያንን ድፍን መጋረጃ ሊቀ ካህናቱ ያው በዓመት አንዴ ብቻ ስለሚገባ ሲገባ አጎንብሶ መጋረጃውን ገልጦ ነው እንጂ ከፍቶ አይገባም። እነዚህ ኪሩቤሎች ሁልጊዜም እንደቆሙ ነው ያሉት። እና ኤደን ገነት አዳም ሲባረር ከኤደን እግዚአብሔር ያቆማቸው ኪሩቦች ምሳሌ ናቸው እነዚህ። እና ሰው ወደ እግዚአብሔር ሕልውና እንዳይገባ የሚከለክሉ ናቸው። የሚገባውን የሚያጠፉ ናቸው። እና ለዚህ ነው ኢየሱስ የተሰቀለ ጊዜ የቤተ መቅደስ መጋረጃ ከላይ ወደ ታች ተሰነጠቀ የተባለው እነዚህን ኪሩቤሎች ከመንገድ ሲያስወግዳቸው ነው። እና ሰው ወደ እግዚአብሔር እንዳይገባ የሚከለክሉትን ሲያስወግዳቸው ያለ ምሳሌ ነው። እና ልክ ስንገባ እንግዲህ አሁን ወደ ዳዊት የሚያመጣንን ነገር እናገኛለን። ቅድስተ ቅዱሳን ውስጥ ስንገባ ተመልከቱ፣ ይሄን በደንብ ያዙ። ሊቀ ካህናት ለዛው ሊቀ ካህናት በዓመት አንድ ጊዜ ብቻ ዮም ኩፑር ቀን የስርየት ቀን ብቻ የሚገባና የሚያየው ታቦት ነው። ታቦቱ መክደኛ አለው። መክደኛው ላይ የስርየት መክደኛ የሚባል አለ። ሁለት ኪሩቦች ክንፋቸውን ዘርግተው እርስ በርስ ተጋጥመው እንደዚህና እንደዚህ ሆነው ያኛውም ከዚህ ሆኖ መሀል ላይ ነው የእግዚአብሔር ሸኪና ያለው፣ glory ያለው፣ እዛ ሆኜ ነው አናግራለሁ ያለው ሙሴን። ይሄ ታቦት የሚታየው በዓመት አንድ ጊዜ ብቻ ነበር። በዓመት አንድ ጊዜም ሊቀ ካህናት ብቻ ነበር የሚያየው። እሱም የሚያየው ደግሞ በብዙ ፍርሃት በብዙ መንቀጥቀጥና 50 50 በሆነ እድል ነው ገብቶ የሚያየው። ሊሞትም ሊወጣም በሚችልበት እድል ነው። ምክንያቱም የእግዚአብሔር ክብር እዛ ታቦት ላይ ስላለ። እና ታስታውሱ እንደሆነ ልክ ታቦቱ ሲማረክ ያቺ ልጅ የወለደች ሴት ምንድን ነው ያለችው? ክብር ነው ከእስራኤል ለቀቀ ያለችው። ታቦቱ ብቻ ነበር የሄደው። የእግዚአብሔር ክብር ነው ያ ታቦት በብሉይ ኪዳን ምሳሌ ነበረው። በኋላ አነሳዋለሁ ይሄንን። እና የሙሴ ድንኳን ይሄንን የመሰለ ነበር። Structure ኡንም የሰጠው ራሱ እግዚአብሔር ነው። Even ክሮቹ ሳይቀሩ፣ መጋረጃው የተሰራባቸው ክሮች ሳይቀሩ order የተደረጉት በእግዚአብሔር ነበረ ያኛው ድንኳን። Okay። ስለዚህ ይሄ ድንኳን ካህኑ ኤሊ በሚያገለግልበት፣ ሊቀ ካህን ሆኖ በሚያገለግልበት፣ አፍኒንና ፊናንስ ደግሞ የእሱ ልጆች ካህን ሆኖ በሚያገለግሉበት፣ እሱ ሊቀ ካህን ሆኖ በሚያገለግሉበት ዘመን ሴሎ በሚባል ቦታ የሙሴ ድንኳን ነበረች። በቃ አሁን ወደዚህ መምጣት ስላለብን የሙሴ ድንኳን በሴሎ ነበረች እና ያ ታቦት በፍልስጤሞች ተማረከ። 20 ዓመት በአሚናዳብ ቤት በ20 ዓመት ቆየ አቢናዳብ ቤት።
እና ዳዊት ወደ ንግስና ሲመጣ እግዚአብሔር እድሉን ሰጥቶት ዙፋኑ ላይ ሲቀመጥ አንድ ጥያቄ immediately ወደ አይምሮ መጣ። የእግዚአብሔር ክብር ከእስራኤል ለቆ ነው ያለው፣ ከእስራኤል ውጭ ነው ያለው። ማምጣት አለብኝ። እዚህ ጋር በደንብ እንድትከተሉኝ እፈልጋለሁ። ማምጣት አለብኝ እና ከአቢናዳብ ቤት ላምጣው ብሎ 30,000 አይሁዶችን መረጠና ይዟቸው ሄደ ነው የሚለን ሁለተኛ ሳሙኤል ምዕራፍ 6። ሁለተኛ ሳሙኤል ምዕራፍ 6 ላይ የዳዊት ድንኳን የሚለውን ነገር የምንጀምረው ከዛ ነው። ላምጣ ብሎ ተነስቶ ሄደ እና ሲያመጡት አንድ መረጃ አለው ዳዊት። ያ መረጃ ምንድን ነው? ፍልስጤሞች ታቦቱን ሲልኩት በእንስሳት በጊደር አድርገው በሰረገላ አድርገው ነው የላኩት። ስለዚህ ያን ስርዓት እንጠቀምና በዛ ስርዓት እናምጣው ወደ ኢየሩሳሌም፣ የኔ መንግስት ወዳለበት ወደ ኢየሩሳሌም እናምጣው ብሎ ያንን ለማድረግ ሲሞክር የአቢናዳብ ልጅ ኦዛ ይባላል አይደለም? ኦዛ እቤታቸው ነው 20 ዓመት የኖረው ታቦቱ። የሰማችሁ ነው። አባቱ ታቦቱን 20 ዓመት አኑሮታል ቤታቸው። 20 ዓመት ስለኖረ ታቦቱን በጣም እንደሚያውቀው ነው የሚሰማው እና በጣም የቅርቡ እንደሆነ ነው የሚሰማው። እና እነ ዳዊት እየመለሱት እያለ እንስሶቹ ሲፋንኑ ታቦቱ ሊወድቅ ሲል ሄዶ ደገፈው፣ እንደዚህ ቀና አረገው ታቦቱን። እግዚአብሔር ተቆጣ ይላል መጽሐፍ። ለምንድን ነው የተቆጣው ሲል ራሱ ይነግራቸዋል። ሁለተኛ ሳሙኤል 6 በንቀት አድርጎት ነበረ። አብሮት ስለኖረ፣ ረጅም ጊዜ ስለኖረ፣ በቃ ለምዶት ስለነበር ነው እግዚአብሔር የቀሰፈው፣ ስለነካው ብቻ አይደለም። ዳዊት ደነገጠ። በቃ እንዴ እንደዚህ ከሆነ የእግዚአብሔርን ታቦት ማምጣት እኔ አልችልም ብሎ ፈራ፣ ደነገጠ። ሐሳቡን ቀየረና ተመልከቱ አሁን አቢዳራ የሚባል አይሁዳዊ ያልሆነ የጌት ሰው ይለዋል። ምዕራፍ 6 የጌት ሰው፣ ጎልያድ የጌት ሰው ነው ታውቃላችሁ። የጌት ሰው የሆነ አቢዳራ የሚባል አሕዛብ ቤት ውስጥ ታቦቱ እንዲገባ አረገ። እዚያ ለ3 ወር ያህል ተቀመጠ። ሰውየው ለካ ታቦት አያያዝ ይችላል። 20 ዓመት የቆየ ቤት ውስጥ ሲወጣ ምንም በረከት የለም፣ ምንም የሰራላቸው ታምር የለም። እንደውም ልጁን ገሎት ነው የወጣው። ይሄኛው በ3 ወር ውስጥ በጣም ታቦት መያዝ ስለሚችል በ3 ወር ውስጥ እግዚአብሔር ቤቱን እንደባረከ ንጉሱ ሳይቀር ሰማ፣ ዳዊት ሳይቀር ሰማ። የአቢዳራ ህይወት እኮ ተቀየረ። Radical የሆነ change አገኘ በህይወቱ ላይ፣ ተለወጠ እኮ አለ። ለምን? ከታቦቱ የተነሳ። ከዛ ዳዊት የአስተሳሰብ ለውጥ አመጣ። Okay፣ ታቦቱ ለካ እንዲቀስፍም እንዲባርክም የምናደርገው ባያያዝ ነው የሚል፣ አያያዛችን ነው የሚቀስፈንም የሚያስባርከንም አለና ስለዚህ አያያዜን አስተካክላለሁ አለ። እንደ ፍልስጤማውያን ልማድ በእንስሳ አስጭኜ አላመጣውም አለ። ከዛስ ህጉን አስመጣ፣ ህጉን መረመረ። ታቦት እንዴት ነው የሚያዘው? አንብቡት ሁለተኛ ሳሙኤል ምዕራፍ 6። ታቦት እንዴት ነው የሚያዘው ብሎ የእግዚአብሔርን ቃል መመርመር ሲጀምር ታቦት አዎ የተመረጡ ካህናቶች መሎጊያ ይዘው በመሎጊያ ለአራት ነው የሚሸከሙት ፊትና ኋላ። Okay፣ የመቅሰፍቱ ምክንያት ይሄ ነው፣ አያያዛችን ልክ አለመሆኑ ነው ብሎ ካህናቶቹን ከሴሎ፣ ከየት ነው? ሴሎ የማ ድንኳን አለች፣ አሳያቸዋለሁ በጥቅስ። የሙሴ ድንኳን አለች still። ከሴሎ ያሉትን ካህናቶች አስመጣና እባካችሁን ይህንን ታቦት ወደ ኢየሩሳሌም ወደ ጽዮን ተራራ እንዳመጣው አግዙኝ አላቸው። እሺ አሉት። ልብሰ ተክህኗቸውን ለበሱ። አቢዳራ ቤት ሄዱ። መስዋዕት ተሰዋ። ከዛ ካህናቶቹ ሲሸከሙት በጣም በሚገርም ሰላም ወደ ኢየሩሳሌም መጣ። እዛ ጋ ነው አሁን አትታዘቢኝ ሜልኮል የሚለውን መዝሙር የምንዘምረውን ሀሳብ ዳዊት ያደረገው፣ ማለት የሚያደርገውን አሳጥቶት። ምክንያቱም glory ነው ወደ እስራኤል እየተመለሰ ያለው፣ ክብር ነው ወደ ኢየሩሳሌም እየመጣ ያለው እና በመንግስቱ በቤተ መንግስቱ አጠገብ የእግዚአብሔር ክብር መጥቶ ሊቀመጥ ነው። የሚያደርገውን አጥቶት ልብሱን አውልቆ እርቃኑን እየጨፈረ ኡ እያለ በእግዚአብሔር ክብር ስር እየተንከባለለ ጭምር ወደ ኢየሩሳሌም ይዞት መጣ። አሁን በጌታ ስሙኝ፣ በጌታ ስሙኝ። ይኸውላችሁ apostle፣ ይኸውልህ ታቦቱን መመለስ የነበረበት ሴሎ ነው፣ ሴሎ ነው። ምክንያቱም አሁን ያልኳችሁ እንዳሉ እቃዎች ይሄ መሰዊያው፣ መታጠቢያው፣ መቅረዙ ምኑ ያለበት የሙሴ ድንኳን still በሴሎ አለች። Still አሳያችኋለሁ በጥቅስ። እዛ መመለስ ሲገባው አመጣና እግዚአብሔርን እንደራደር አለው። ይሄን ነገር እዛ መልሼ በዓመት አንዴ ብቻ የሚታይ እንዲሆን አልፈልግም አለ። ለዛውም የተመረጠ ሰው ብቻ የሚያየው እንዲሆን አልፈልግም አለ። እኔ እናንተ እንደራደር፣ ቤት ልስራልህ፣ ይህንን ታቦት እኔ everyday ማግኘት እፈልጋለሁ። መዝሙር 132ን አንብቡት። እንቅልፍ አይዘኝም፣ ይሄ ለዓይኖቼ ሽፋሽፍት አልሰጣቸውም የእግዚአብሔር ታቦት በማደሪያው እስኪገባ ድረስ ብሏል። እግዚአብሔር እንደዚህ አለው፣ አንተ ቤት አትሰራልኝም፣ አንተ የደም ሰው ነህ፣ አትሰራልኝም አንተ አለው። ልጅ ነው የሚሰራልኝ አለው። ነው አዎ፣ መመለስ ነው አይደል ያለበት? ዝም ብሎ ሚሽናክ ነው የሙሴ ድንኳን ሚሽናክ ነው የሚባለው። እሱ ግን ሚሽናክ ያልሆነ ማደሪያ ቤት ብቻ ዝም ብሎ አንድ ክፍል ወጥ አዳራሽ ሰራና እዛ አስቀመጠው። ታቦቱን እዛ አስቀመጠው። አፉ ዝም ብዬ ልቀጥል እነዚህ please። ይኸውላችሁ እዛ አስቀመጠውና ካህናቶቹን ጠራቸው። እነዚያ ያመጡለትን በግ ማረድ ትፈልጋላችሁ አይደል? አዎ። በሬ መሰዋት ትፈልጋላችሁ? አዎ። የኃጢአት ምናምን መሰዋት ትፈልጋላችሁ? አዎ። በዛ በሜንጦ የምታወጡትን ስጋ እየበላችሁ እዛ ይህን ስርዓት እንዲቀጥል ትፈልጋላችሁ? አዎ። ኑ አለና ሹመቱን አጸናላቸውና ሴሎ ሄዳችሁ ይሄንን አድርጓል። ታቦቱ ግን አይሄድም አለ። ለምን አላሳያችሁም? በጥቅስ አንዳንድ ሰው የታል የታል የሚል ሰው ስላለ my God። አንደኛ ዜና ምዕራፍ 21 ቁጥር 29ን መጀመሪያ እንየው። አንደኛ ዜና ምዕራፍ 21 ቁጥር 29። አንደኛ ዜና 21 29 ላንብበው እኔ። ሙሴ በምድረ በዳ የሰራት ሙሴ በምድረ በዳ የሰራት የእግዚአብሔር ማደሪያ ለሚቃጠል መስዋዕት የሚሆን መሰዊያ በዚያ ጊዜ በገባኦን ባለው በኮረብታ መስገጃ ነበሩ። ገባኦን ማለት ራሱ ሴሎ ማለት ነው። ራሱ የአንድ ቦታ ስም ነው። እስኪ አሁን አንደኛ ዜና 16ን ከ37 እስከ 40 ያለውን ደግሞ እናንብብ። አንደኛ ዜና 16 ከ37 እስከ 40 አወጣችሁት? አግኝታችሁታል? ይኸው ስሙ። እንዲሁም በየቀኑ እንደሚገባቸው በታቦቱ ፊት፣ በምኑ ፊት? መቼ መቼ በሉ ባካችሁን፣ መቼ መቼ ነው? ይኸውላችሁ እንዲሁ በየቀኑ እንደሚገባቸው በታቦቱ ፊት ዘወትር ያገለግሉ ዘንድ አሳፍና ወንድሞቹ ኦቤድ ኤዶምን 68ቱን ወንድሞቻቸውን በዚያ በእግዚአብሔር ቃል ኪዳን ታቦት ፊት ተዋቸው ዳዊት። የኤዶታምም ልጅ ኦቤድ ኤዶም ሆሳ በረኛ ይሆን ዘንድ ተዋቸው። ሌላ ደግሞ ተመልከቱ እዛው ቁጥር 39 ላይ ካህኑ ሳዶቅንና ካህናቱን ወንድሞቹን በገባኦን በኮረብታው መስገጃ ባለ በእግዚአብሔር ማደሪያ ፊት አቆማቸው። የት ባለ? በገባኦን። የሰማችሁ ነው። ካህናቶቹን ምን አረጋቸው? ሳዶቅና ካህናቱ ወንድሞቹን በገባኦን በኮረብታ መስገጃ ባለ በእግዚአብሔር ማደሪያ ፊት አቆማቸው። ለምን? ቁጥር 40 ለእስራኤል ባዘዘው በእግዚአብሔር ሕግ እንደተጻፈ ሁሉ ለሚቃጠል መስዋዕት በሚሆን መሰዊያ ላይ የሚቃጠለውን መስዋዕት ሁልጊዜ ጠዋትና ማታ ለእግዚአብሔር ያቀርቡ ዘንድ ካህናቶቹን በገባኦን እና አሳፍንስ በእግዚአብሔር ታቦት ፊት እዚህ በእስራኤል ሁለት group አረገው እና እዚህ ሁለተኛ ሳሙኤል ምዕራፍ 6 ቁጥር 17ን እንያትና እኔ ብናገር ይሻላል ሐሳቡን እየነገርኳችሁ። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 17 ይሄን ከያዛችሁልኝ ከዛ በኋላ የምናወራው ግልጽ ነው። ምን ይላል? ሁለተኛ ሳሙኤል ምዕራፍ 6 ቁጥር 17 ያው ከቁጥር 16 ጀምሮ፣ የእግዚአብሔርም ታቦት ወደ ዳዊት ከተማ በገባ ጊዜ የሳኦል ልጅ ሜልኮል በመስኮት ሆና ተመለከተች። ንጉሡም ዳዊት በእግዚአብሔር ፊት ሲዘል ሲዘፍን አየች፣ በልቧ ናቀችው። የእግዚአብሔርንም ታቦት አገቡ፣ ዳዊት በተከለለት ድንኳን ውስጥ ሚላል አይደለም? ዳዊት በተከለለት ድንኳን ውስጥ በስፍራው አኖሩት ይላል። ሲገባ መስዋዕት ሰውቷል ዳዊት የመጀመሪያ ጊዜ ብቻ። አሁን ስሙኝ፣ ምን አረገ መሰላችሁ? ያኛውን የሙሴን ስርዓት ማቆም አይችልም። ለምን አይችልም? ምክንያቱም ሰው ለኃጢአት የሚሆን መስዋዕት፣ ለኃጢአት የሚሆን ለስርየት የሚሆን መስዋዕት አላገኘም። ኃጢአት እየተሰራ ነው። ስለዚህ ከእግዚአብሔር ጋር ለመቀጠል በጎች መታረድ አለባቸው። በግ ከሌለ ደግሞ ምን ማምጣት አለብን? ዋኖስ እኮ ማምጣት አለብህ። አንድ ሰው ኃጢአት ሰርቶ ለኃጢአቱ በግ ይዞ ይመጣል። አይ በግ የለኝም እኔ ድሃ ነኝ ካለ መሰረይ ስላለበት ኃጢአቱ ምን ያመጣል? ዋኖስ። በቃ እንደዚህ ከሆነማ ሸውጄ ዋኖስ ላምጣ እንደምትሉት አይደለም። ዋኖስ የቤት እርግብ አይደለችም። የምን እርግብ ነች? የጫካ እኮ እርግብ ነች ዋኖስ የምትባለው። አንድ ሰው ኃጢአት ሲሰራ ዋኖስ ሊሰዋ መጣ ማለት ከገበያ ገዝቶ አይደለም። ኢየሱስ እንደለቀቃቸው ከገበያ ገዝቶ አይደለም። ኢየሱስ የተቃወመው by the way እግዚአብሔር እንዲያውቁት የፈለገውን ነገር እዚህ ገበያ ላይ ስላመጡት ነው። ዋኖስ እንዲሸጥ አይፈልግም እግዚአብሔር። በኃጢአት ምክንያት ዛፍ ለዛፍ ጫካ ለጫካ ተሯሩጠ የሆነ ጥሬ በትነ፣ የሆነ ወጥመድ አድርገህ ይዘህ ተንደፋድፈ መጥተህ ኃጢአት ነው እንዲህ የሚያደርገኝ እንድትል ነው። በኢየሱስ ዘመን ደግሞ ችግር የለ እኔ እሸጥልሃለሁ ብለው እያረቡ አስቀምጠው አገኘ። በል ለቀቃቸው ይላል። ምክንያቱም ሰው የኃጢአት ዋጋ እንዲገባው። ስለዚህ የኃጢአት ስርየት መኖር አለበት። ግን ታቦቱ ተመልሶ በዓመት አንዴ ብቻ የሚታይበት ቦታ አይገባም አለ። ድንኳን ሰራ። እግዚአብሔር ነገረው የሚል፣ በህልም አሳየው የሚል ነገር የለም። ድንኳን ሰራ። ያቺ ድንኳን የዳዊት ድንኳን፣ የዳዊት ድንኳን የሙሴ ድንኳን አይደለችም። ደም የሚፈስባት አይደለችም። ምን እንደሚደረግባት እንመጣለን። በዓመት አንዴ የምትታይ አይደለችም። Even አንድ ህዝብ ብቻ የሚያያት አይደለችም። እንመጣበታለን። በጣም ዛሬ ልነግራችሁ ፈልገው እሱ ነው። ዳዊት ይሄንን አቆመ። 4000 ዘማሪዎች፣ Apostle፣ 4000 ዘማሪዎች አሳፍን መሪ አድርጎ መለመለ። እነዚህ ዘማሪዎች ዝም ብሎ እንደኛ ስልጣን ሰጥቶኛል የሚሉ ብቻ አይደሉም። እመጣላችኋለሁ ማለት ድምፃቸው የሚያምር ብቻ አይደሉም። ዜማና ግጥም የሚችሉ፣ ስቱዲዮ ሄደው የሚያቀናብሩ ብቻ አይደሉም። በጣም አዲስ ኪዳናዊ የሆነ፣ አሁን ልንከተለው የሚገባ main የሆነ መስፈሪያ ያለው፣ እዛ ድንኳን ውስጥ 24 ሰዓት ከሚዘምሩት 4000 ዘማሪዎች መሃል ለመግባት ድምፅ አይደለም የሚመረመረው። Apostle፣ ወደዛ እየፈጠነብኝ ነው ሀሳቤ፣ ግን እመጣበታለሁ። በጣም የሚያስደንቃችሁ ነገር ነው የዳዊት መስፈሪያ የነበረው። ስለዚህ 4000 ዘማሪዎች በ24 ሰዓት እንደየነገዳቸው እንዲያደርጉ አረገ። እዛ ደግሞ የአምልኮ ስርዓት አሁን የተሻረው ማለት ነው፣ ደም የማፍሰስ በክርስቶስ የተተካው ነገር እንዲቀጥል አረገ። ስለዚህ የሙሴና የዳዊት ድንኳን አሁን ልዩነቱ ትንሽ ግልጽ ነው አይደለም? Apostle, I'm sorry.
Wow! ከአይሁዳዊ በስተቀር ሌላው እኮ ዝም ነው ማለት ያለው። በጣም ነው ደስ የሚለው በእውነት። እኛ እዚህ ሚልኮል ምናምን የምንላቸው አንዳንድ ነገሮች ጎረቤትን ለማቃጠል ነው። እዚህ ጋር ሌላ ነገር ነው እያለ ያለው። እሺ፣ ሁለተኛ ገብቷችኋል? በጣም ደስ እያላችሁ ነው። ኢየሱስ ጌታ። በጣም የሚገርም ነው። ሁለተኛው ጥያቄ by the way እኔ ባልጠይቅህ እኮ ነው ጥሩ። Already እያፈሰስከው ስለሆነ ነፃ ሆነ ብትለቀው ነው። ሁለተኛው ጥያቄና የመጨረሻዬ ነው የሚሆነው። አንተ በዛው ቀጥለህ ትጨርስልናለህ። ይሄ የዳዊት ድንኳን በአዲስ ኪዳን እንደገና ተጠቅሷል። በአዲስ ኪዳን ሲጠቀስ ደግሞ ከአሕዛብ መዳን ጋር ተደርጎ ያዕቆብ already እንዴት አሕዛብ ጋር ወንጌል ይሄዳል በሚል ይህንን ጥቅስ ሲጠቅሰው እናያለን። እና ይሄንንና የዳዊት ድንኳን በዚህ ዘመን እኛ ላለነው ጋር ምን ግንኙነት አለው? እግዚአብሔር ለምን በዚህ ዘመን ስለ ዳዊት ድንኳን በብሉይ ኪዳን ዘመን የነበረውን ነገር ከአሁኑ ዘመን ጋር አድርጎ ሊያነሳው በአዲስ ኪዳን ውስጥ መጣ ይሄ ቃል የሚሉትን እነዚህን ጠቅለል አድርገህ ነፃ ሆነ ውስጥ ያለውን ትለቅልናል።
ዳዊት በዘመኑ ሁሉ እነዚህ የምንወዳቸው መዝሙሮች፣ መዝሙረ ዳዊት የምንዘምራቸው በጣም የምንወዳቸው መዝሙሮች በዘመኑ ሁሉ እዚህ ድንኳን ውስጥ፣ አብዛኞቹ እዚህ ድንኳን ውስጥ ሲያመልክ የተሰሩ መዝሙሮች ናቸው። የነ አሳፍን መዝሙር፣ የቆሬ ልጆችን መዝሙር እዚህ ድንኳን ውስጥ የተሰሩ መዝሙሮች ናቸው። እዚህ ድንኳን ውስጥ ዳዊት ዘመኑን ሁሉ አመለከና ልጁ ሰለሞን ሲመጣ ሰለሞን እግዚአብሔር በዳዊት አፍ እንደተናገረ ዳዊትም አስቀድሞ ባዘጋጀለት material ኦች በወርቅ በብር በምን አድርጎ ማደሪያ ሰራ። ማደሪያ ሰራ እና በጣም አስደናቂ ማደሪያ ሰራ። መቅደስ ነው የሰራው። በጣም የሚገርም መቅደስ ነው። እነ ሳባ ሁሉ ሊያዩት የመጡት መቅደስ ነው። በጣም አስደናቂ፣ በብዙ ጥበብ፣ በእግዚአብሔር ጥበብ ውስጥ even የእግዚአብሔር ክብር የሞላበት እና ካህናቶች ቆሞ ማገልገል እስከማይችሉ የሚታይ ደመና የነበረበት፣ እግዚአብሔር ራሱ approve ያደረገው መቅደስ ሰራ ሰለሞን። ከዛ ምን አደረገ? በሴሎ ያለችውንም የሙሴን ድንኳን በዚህ፣ sorry፣ በሴሎ ያለችውን የሙሴን ድንኳንና በዚህ ደግሞ በጽዮን ተራራ በኢየሩሳሌም ያለችውን የዳዊትን ድንኳን ሁለቱንም፣ ምክንያቱም ሁለቱም የሚያስፈልጉ material ኦች አላቸው ውስጡ። ኢየሱስ ጌታ። አመጣና የራሱ መቅደስ ውስጥ በሙሴ ስርዓት፣ በቀደመው ስርዓት መልሶ አስገባቸው። ታቦቱን በቅድስተ ቅዱሳን፣ የቅድስቱን ዕቃዎች የቅድስቱ ዕቃዎች ውስጥ፣ የአደባባዩን ዕቃዎች የአደባባዩ ዕቃዎች ውስጥ አደረገ። ያን ብቻ ደግሞ አይደለም የሚያደርገው። ሰለሞን አሕዛብ የሚባል ነገር የማይደርስበት፣ በሩቅ ብቻ እያየ እንደው አንድ ቀን ብገባ የሚልበት በጣም ትልቅ ግንብ አሰራ። ከዚህ በኋላ አሕዛቦች ማለፍ አይችሉም የሚል ጽሑፍ አስለጠፈበት። ከዛ አሕዛቦች አይደለም ውስጥ የሚከናወነውን ለማወቅ ያንን ግንብ ማለፍ የማይችሉ ሆኑ። ለዚህ ነው ጳውሎስ ኤፌሶን 2:15 ላይ በትእዛዛት የነበረውን ያንን በመካከል የነበረውን የጥል ግድግዳ በመስቀሉ አፈረሰው የሚለው። ማለት አሕዛብና አይሁድ አንድ ላይ እንዳያመልኩ ያደረግ የነበረውን ያንን የጥል ግድግዳ ሰለሞን ሰርቶት የነበረውን፣ ያ ግድግዳ ደግሞ spiritual ም ዓለም ላይ መጥቶ ነበር፣ authorize ስለነበረ ያንን በመስቀሉ አፍርሶታል። ስለዚህ እናንተ አሁን የእግዚአብሔር ሕዝቦች፣ የእግዚአብሔር መንግስት ሕዝቦች እንጂ ምጽአተኛና እንግዶች አይደላችሁም፣ ባላገር ሆናችኋል ይላል ኤፌሶን 2። ባላገር ናችሁ ይላል። Anyways፣ ይሄ የዳዊት ድንኳን አሁን apostle ያነሳው ልነግራችሁ ቸኩላለሁ። የሚገርማችሁ ሐዋርያት ሥራ ምዕራፍ 15 የመጀመሪያው የቤተ ክርስቲያን ጉባኤ ነው የሚባለው። Jerusalem Council ይባላል። ከኒቅያውም ከኤፌሶንም ከየትኛውም ጉባኤ በፊት የመጀመሪያው ጉባኤ ነው ይሄ የኢየሩሳሌሙ ጉባኤ። አማድ የነበሩት እነ ጴጥሮስ እነ ያዕቆብ ቁጭ ብለው በቤተ ክርስቲያን ጉዳይ የመከሩበት የመጀመሪያው ጉባኤ ነው። ትልቅ ጉባኤ ነው። እዚህ ጉባኤ ውስጥ 100% አይሁዶች ብቻ ነበር የነበሩት። የመጀመሪያው ጉባኤ ሲካሄድ የጉባኤው ርዕስ ምን መሰላችሁ? የጉባኤው ዋና አጀንዳ የዛ ጊዜ የተነጋገሩበት አሕዛብ መዳን ይችላሉ አይችሉም? የሚድኑ ከሆነ እንዴት? የሙሴ ተከታዮች የነበሩ አይሁዶች በጣም አክራሪ Judaism ኦች እንደዚህ ነው የሚሉት። መዳን አለባቸው የምትሉ ከሆነ ገርዘናቸው፣ የሙሴን ስርዓት እንዲጠብቁ አስተምረናቸው፣ የማንን እስቲ በሉ እስቲ፣ የሙሴን ስርዓት እንዲጠብቁ አስተምረናቸው ገርዘናቸው፣ ከዛም በኋላ ነው አይሁዳዊ መሆናቸውን ካወቅን በኋላ ይኸውልህ አሁን ደግሞ ኢየሱስ የሚባል መጥቷል ብለን ማስተማር ያለብን እያሉ ያልተላኩ ሰዎች፣ ያላዘዝናቸው ሰዎች ይላል ያዕቆብ። እስኪ ያልተላኩ በሉ እስቲ። ብዙ ጊዜ በቃ መንፈሳዊ አገልግሎት የሚበላሸው ምን ያላሉ ሰዎች፣ ያልተላኩኝ ያላዘዝናቸው ሰዎች መጥተው እንደረበሿቸው አለ ያዕቆብ በኋላ። So ይሄ ጉባኤ የተደረገ ይዳኑ አይድኑ ሲባል ጴጥሮስ እጁን አወጣ። እኔ ምስክርነት አለኝ አለ። በቆርኔሌዎስ ቤት፣ ምዕራፍ 15 ነው። በቆርኔሌዎስ ቤት የሆነውን ነገር እናገራለሁ አለ። መንፈስ ቅዱስ በእነሱ ላይ ሲወርድ በልሳን ሲናገሩ ለእኛም ለእነሱም ሳያዳላ በአንድነት ልጆቹ ሲያደርገን አይቻለሁ አለ። መዳን ይችላሉ አለ። ጳውሎስና በርናባስ ይህንን ሐሳብ ይዘው መጥተው ስለነበረ ደስ አላቸው። እነዛ አሁንም ይቃወማሉ፣ አይሆንም ይላሉ። ያዕቆብ የዛች ቤተ ክርስቲያን አማድ ነው፣ ዋና ነው። ተነሳና በጌታ በኢየሱስ ስም ስሙኝ። ተነሳና አንድ ጥቅስ ጠቀሰ፣ ጉባኤው አለቀ። ምን እንደጠቀሰ ታውቃላችሁ? የድሮ ትርጉም የ54ቱ ደስ ይለኛል። ቁጥር 15 ላይ፣ ሐዋርያት ሥራ 15 15 ላይ የነቢያቱ ቃል እኮ አሁን ከምናወራው ጋር ይሰማማል ነው የሚለው። ይስማማል አይደለም፣ ይሰማማል። እዛ ሆኖ የነቢያቱ ቃል እዚህ አሁን ከምናወራው ጋር ሲሰማማ ይታወቀኛል። ይሰማማል እኮ አለ። ምንድን ነው የሚሰማማው? የወደቀችውን የዳዊትን ድንኳን አነሳለሁ። ኢየሱስ ጌታ ነው ይላል እኮ፣ አሞጽ 9:11ን ጠቅሶ ማለት ነው። ይላል እኮ አለ። ጥያቄው ወገኖቼ፣ ጥያቄው አሕዛብ ይዳኑ አይድኑ ከሚል ጋር የወደቀችው የዳዊት ድንኳን መነሳት ምን ያገናኘዋል? እግዚአብሔር የሙሴን ድንኳን አነሳለሁ አላለም። ልብ በሉ። የሰለሞንንም ያን የሚያምረውን አነሳዋለሁ አላለም። ልብ በሉ። ምናልባት በእግዚአብሔር ትእዛዝ እንዳልተሰራች ሰው ሁሉ ልብ የማይላትን ያችን ታናሽ ድንኳን እሷን ነው ማነሳው አለ። ጥያቄው ለምን ለምን አለ? ተመልከቱ፣ ለምን አለ? አንደኛ አሁን ከዚህ ተነስተን እንድናየው አንደኛ፣ oh my God, oh my God፣ ሃሌሉያ። አንደኛ ዜና ምዕራፍ 16 ቁጥር 28 እና 29 እናወጣለን። አንደኛ ዜና ይሄው ስለዚህ ስለ ታቦቱ መመለስ የሚያወራ ክፍል ነው። ሙሉን ምዕራፍ 15 እና 16፣ አንደኛ ዜና 15 እና 16 ታቦቱ የተመለሰበት ዝርዝር ሁኔታ፣ ዘማሪዎች 4000 የተሾሙበት ዝርዝር ሁኔታ ነው። ቁጥር 28 እና 29 እንደዚህ ይላል። የዳዊት ድንኳን ነው ይሄ። የዳዊት ድንኳን ምን ይላል መሰላችሁ? ዝግጁ ናችሁ? አንደኛ ዜና 16 28 እና 29 እንደዚህ ይላል። የአሕዛብ ወገኖች ምኖች ለእግዚአብሔር አምጡ። ክብርና ኃይል ለእግዚአብሔር አምጡ። ቀጥሎ ያለው በጣም ነው እኔ ያስጮኸኝ ሌሊት apostle፣ በእውነት ለስሙ የሚገባ ክብር ለእግዚአብሔር አምጡ። ቁርባን ይዛችሁ በፊቱ ግቡ። የት? በቅድስናው ስፍራ ለእግዚአብሔር ስገዱ። ዳዊት የሙሴ ድንኳን ይሄን አይፈቅድም። አሕዛብ አይደለም እዛ እንዲመጡ፣ በሩቅ እንኳን እንዲመጡ አይፈቅድም። የሙሴ የሰለሞን ደግሞ በግድግዳ ዘግቶት ነበር። ዳዊት እንደዚህ አለ፣ እናንተ አሕዛብ አዎ ልክ እንደኛ ቁርባን አምጡ። የት? እዚህ ታቦቱ ጋር፣ እዚህ የቅድስናው ስፍራ ጋር ኑና ስገዱ አለ። ኢየሱስ ጌታ ነው። አሕዛብ ከአይሁድ ጋር አንድ ላይ ያምልኩ አለ። እኔ ድንኳን ውስጥ እግዚአብሔር እንደዚህ አለ፣ የወደቀችውን የዳዊትን ድንኳን አነሳለሁ። ያ ማለት አሕዛብና አይሁድ አንድ ላይ ያመልካሉ፣ ልዩነት የለም። ኢየሱስ ጌታ ነው። That's it። ያዕቆብ፣ ሐዋርያው ያዕቆብ በኢየሩሳሌም ለተነሳው አሕዛብ ይዳኑ አይዳኑ ጥያቄ ይህንን ነው መልስ ያደረገው። ምን? የነቢያቱ ቃል እኮ ከዚህ ጋር ይሰማማል። ምን? በነቢያቱ አፍ እኮ የሙሴን ድንኳን አነሳዋለሁ አላለም። ተስፋ የለውም የሙሴ ድንኳን። ሁለተኛ ቆሮንቶስ 3 እመጣበታለሁ። ተስፋ የለውም። የሰለሞን ድንኳን ተስፋ የለውም። የአንድ ሰው ድንኳን ግን ተስፋ አላት። ስሙኝ፣ እሷ ድንኳን በግ አይታረድባትም፣ በሬ አይታረድባትም፣ በቀን በቀን ደም አይፈስባትም። እቺ ድንኳን ውስጥ ግን የእግዚአብሔር ሸኪና አለ፣ የእግዚአብሔር ክብር አለ፣ የእግዚአብሔር ሀልዎት አለ። አሁን የምፈልገው አለ ይሄንን የወደቀ የዳዊት ድንኳን አነሳዋለሁ። የሚደንቅ ነገር ልንገራችሁ፣ የዳዊት ድንኳን እናንተ ናችሁ። ያ ስሙ፣ oh my God፣ ምን እንዳደረገ ታውቃለህ? Apostle ዘማሪዎች እፈልጋለሁ ጥሩልኝ አለ። ለምንድን ነው አነሳታለሁ ያለው? ይኸውላችሁ የመጀመሪያው የትንቢት መንፈስ የተሞላ ድንኳን ነበር፣ የዳዊት ድንኳን። የሚገርም ቃል ልንገራችሁ። ይህን ቃል እስቲ ከኔ ጋር እዩት። ሲመለምል፣ ዘማሪዎች ሲመለምል እንዲህ አይነት የ choir አመላመል እኔ ሰምቼ አላቅም። አንደኛ ዜና 25 ቁጥር 1 ላይ፣ አንደኛ ዜና 25 ቁጥር 1 ላይ እንደዚህ ይላል። አገኛችሁት? ዳዊትና የሰራዊቱ አለቆች ከአሳፍና ከኤማን ከኤዶታም ልጆች በመሰንቆና በበገና በጸናጽል ትንቢት ስለ ድንኳኑ አገልግሎት ሲናገር ነው። ይኸውላችሁ በመሰንቆ በበገና በጸናጽል ትንቢት የሚናገሩትን ሰዎች ለማገልገል ለዩ። በአገልግሎታቸው ስራ የሰሩ ሰዎች ቁጥር ይህ ነበረ ብሎ ቀጥሎ ቁጥራቸውን ይናገራል። እዚህ የማደሪያ የዳዊት ድንኳን ውስጥ አገልጋይ ሆነህ ስትገባ በጣም የሚያስፈልግ አንድ spirit አለ። The spirit of prophecy። ታውቃላችሁ ራእይ ምን እንደሚል? It is the witness of Christ Jesus። የትንቢት መንፈስ የኢየሱስ ምስክር ነው ይላል። የትንቢት መንፈስ የሌለው አገልጋይ አንፈልግም ነው አዋጁ፣ የዳዊት አዋጅ። አረ ድምፅ አለኝ አንፈልግም። አረ ሙዚቃ መጫወት እችላለሁ አንፈልግም። የኛ criteria አለ ሆይ? የትንቢት መንፈስ አለ ሆይ? ኢየሱስ ጌታ ነው። እየዘመርክ ትንቢት ትነግረናለህ ሆይ? ስለ ነጋችን ታወራናለህ ሆይ? ስለሚመጣው ዘመን ትነግረናለህ ሆይ? የትንቢት መንፈስ ከሌለ አንፈልግም። ነገረው ለአሳፍ፣ የትንቢት መንፈስ ያላቸው መልምልልኝ። 4000 የትንቢት መንፈስ ላያቸው ላይ ያለ ሚስጥርን ይናገሩ ነበር ይላል በዜማቸው። እግዚአብሔር ሆይ ለምንድን ነው የሙሴን ትተህ የሰለሞንን ትተህ የዳዊትን ድንኳን የምታነሳው? የትንቢት መንፈስ ያለበት ድንኳን ነው። ጳውሎስ ሲናገር ስለ መንፈሳዊ ነገር እንድታውቁ እፈልጋለሁ። ትንቢትን መናገር ደግሞ በብርቱ እንድትፈልጉ እፈልጋለሁ። በብርቱ እንድትፈልጉ። ለምን? የትንቢት መንፈስ የሌላት ቤተ ክርስቲያን powerful ልትሆን አትችልም። በብርቱ ፈልጉ። ኢየሱስ ጌታ። የትንቢት መንፈስ ላዩ ላይ ነበር እና ጴጥሮስ የመጀመሪያው ኢየሩሳሌም ጉባኤ ስብከቱ ላይ አባታችን ዳዊት ነብይ እንደነበረ ታውቃላችኋል። ዳዊት ነብይ ነው ይላል። ነብይ ነበር ይላል። ለምን? በዚያ በድንኳን ውስጥ ይህንን የትንቢት መንፈስ ይለማመድ ስለነበር። አሁን እኛ የወደቀው የዳዊት ድንኳን ነን ካልን የትንቢት መንፈስ የተቀበልን ሰዎች ነን። ትንቢት ይናገራሉ ነው ራሱ የመጨረሻው ዘመን ትንቢት እኮ ኢዩኤል የተናገረው ትንቢት ነው የሚናገሩት አለ። ሃሌሉያ። ሐሜት አይደለም የሚያወሩት። በነገር አይምሯቸው አይደለም ይዞረዋል። ኢዩኤል ሲያይ የመጨረሻውን ዘመን ትውልድ አየዋለሁ አለ። ይሄ አዲሱን ኪዳን ትውልድ ትንቢት የሚናገሩ ናቸው። ኢየሱስ ጌታ ትንቢት የሚናገሩ ናቸው። የሚገርማችሁ ምንም ነገር ማድረግ አትችሉም። እዚህ ድንኳን ውስጥ መዘመር ብቻ ነው የምትችሉት። ይዘምሩበታል። ይሄን ድንኳን ይዘምሩበት። መቼ መቼ non-stop በቃ 24 ሰዓት ይዘመርበት። በጣም የሚገርመኝ ነገር አዳዲስ መዝሙር ይዘምሩበት ይላል። አሁን ከጊዜ አንጻር ሄዳችሁ አንደኛ ዜና 15 እና 16 አዳዲስ ዜማ፣ በዜማ ደግሞ ሚስጥርን የሚናገሩ ሰዎች ይዘምሩበት ይህን ድንኳን አለ። በጣም ያስቀናኛል ዳዊት። ማለት እዛ ማደር እዛ መኖር አይችልም። ኃላፊነት አለበት። ንጉሥ ነው። አገር መምራት አለበት። መጥቶ ዘምሮ አምልኮ በገናውን ደርድሮ የሚያሳልፈውን ጊዜ አሳልፎ ይሄዳል። አንድ ቀን እርግቦች አየ እዛ ውር ውር ሲሉ እና አቤቱ በማደሪያ ውስጥ የሚያድሩ እርግቦች እንዴት የተባረኩ ናቸዋል። አይሄዱም የትም፣ እዚሁ ስለሚኖሩ እንዴት የታደሉ ናቸዋል። ክብሩ ውስጥ ስለነበሩ። በጣም የሚያሳዝነኝ ምን መሰለህ Apostle፣ at the same time የሙሴ ድንኳን በሴሎ ነበር። አሁን ይህን ሁሉ በምናወራው ነገር ውስጥ 40 ዓመት ነው የቆየችው የዳዊት ድንኳን። በሴሎ ይታረዳል፣ ይሰዋል። ምንድነው ኃጢአት ትጠየቃለህ። የዛሬው እንትን ነው ትላለህ፣ ሰርቄ ነው ዋሽቼ ነው ትላለህ። እዚህ እንደዚህ አይነት ነገር የለም። I'm sorry ይህን ስናገር እዚህ even ምን ሰርተን የመጣው የሚባል ነገር የለም። ንስሐ ተመለስ ምናምን የሚባል ነገር የለም። እዚህ ከመጣ ወይ ትንቢት ነው የሚያገኘ፣ ወይ አምልኮ ነው የሚያገኘ፣ ወይ ክብር ነው የሚያገኘ። ይህንን የሚሰሩ አሉ አለ ጳውሎስ። አሉ ሙሴን በየምኩራቡ የሚሰብኩ አሉ ብሏል እሱ ራሱ ነው። እግዚአብሔር ሆይ ለምንድን ነው የወደቀችውን የዳዊትን ድንኳን የምታነሳው? ለምን እንደሆነ ታውቃላችሁ? Apostle በጣም የሚወደው ጥቅስ አለ፣ ታውቁታላችሁ። ሁለተኛ ቆሮንቶስ ምዕራፍ 3 የእግዚአብሔር መንፈስ ባለበት በዚያ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት ክብሩን እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንኑ መልክ እንመስል ዘንድ ከክብር ወደ ክብር። እስቲ የዳዊት ድንኳን ምን ማለት ነው? ከዚህ አንጻር ላሳያችሁ። ይኸው ጊዜ እንዲበቃ። Oh my Lord, oh my Lord። አንደኛ ዜና 16 እችን ትንሽ እነግራችኋለሁ። Oh my Lord። አንደኛ ዜና 16 ቁጥር 27 እንደዚህ ይላል፣ ክብርና ግርማ በፊቱ ኃይልና ደስታ በስፍራው ውስጥ አሉ። ስለዚህ ድንኳኑ ስላለው ታቦት ነው፣ ከገባ በኋላ ነው የሚናገረው። ይሄ የምታዩት የግራር እንጨት በወርቅ የተለበጠ ኪሩቤል ላዩ ላይ ያሉበት ይሄ ነገር ክብርና ግርማ በፊቱ ኃይልና ደስታ በስፍራ ውስጥ ናቸው ይላል። ክብር ለቀቀ አይደል? ቅድም ያለው ይሄ አሁን የመጣው ነገር እቃ አይደለም፣ የሆነ ዝም ብሎ እቃ ሳይሆን ክብር ነው። ይሄ ነገር ክብር ነው። ይሄ ነገር ክብር ነው። ፊት የሚለውን ቃል ዝም ብላችሁ እንግሊዘኛውን አሁን ዝም ብላችሁ ስልካችሁ ላይ ብታዩት እንግሊዘኛው presence ነው የሚለው። ፊት የሚለውን ራሱ ፓኒም ነው፣ የዕብራይስጥኛው ቃል ፓኒም ነው፣ presence ማለት ነው። ማለት የማትጨብጠው ነው። አፍንጫ አይን የምትለው ነገር አይደለም። Just presence ነው። ይሄ ታቦት ሲመጣ እዚህ ድንኳን ውስጥ presence ነው የመጣው። So ሊቀ ካህናቱ በዓመት አንድ ጊዜ ሰባት ጊዜ ደም ብቻ ረጭቶ ለትንሽዬ ደቂቃ የሚቆይበትን ያን አስፈሪ ታቦት ዳዊት አመጣውና አሕዛብም አይሁድም እዚህ presence ውስጥ ፊቱን እያያችሁ፣ ክብሩን እያያችሁ፣ የእግዚአብሔርን መገኘት እየተለማመዳችሁ በዚህ ቆዩ አለ። ይሄ ፓኒም የሚለውን ቃል Apostle ሌላ ጊዜ ብታየው ከእግዚአብሔር ከመለኮት ሕልውና በታች ሆኖ የሚያወራ ሰው ማለትም ነው። ይኸው ጽፌያታለሁ እዚህ ጋር ማለት ነው። እና ይሄ ታቦቱ ያለበት አካባቢ ላይ ሰዎች ሲገቡ፣ እየሰማችሁ ነው። ከቴሌቪዥን ወይንም ከማህበራዊ ሚዲያ ወይንም ከፌስቡክ ተጽዕኖ በታች ሆነው አይቀመጡም። እዚህ አለ። እዚህ ድንኳን ውስጥ ከገቡ፣ እዚህ ደመና ውስጥ ከገቡ ከመለኮት መንፈስ በታች ሆኖ የሚናገር ሰው ያደርጋቸዋል።
Under the influence፣ አዎ፣ ከመለኮት መገኘት ህልውና በታች ሆኖ ግን የሚናገር ሰው ማለት ነው ፓኒም ማለት ራሱ። ስለዚህ ማንኛውም ሰው እዛ ከገባ፣ እዛ ጋር ዘይት 5,000 ብር ገባ ምናምን እያለ የገባው ልክ መጋረጃውን ሲያልፍ እሱ ሊል አይችልም። ብራንቲ ካፓያ ካታ ለምን influence ውስጥ ይወድቃል ነው የሚለው የራሺ ማብራሪያ። የመለኮት influence ውስጥ ሆኖ ማውራት ይጀምራል። ታስታውሳላችሁ፣ ሳኦል ወታደሮች መለመለና ሂዱና ዳዊትን ይዛችሁት ኑ፣ በአርማቴም ነው ያለው፣ አርማቴም ነው ያለው፣ ይዛችሁልኝ ኑ ብሎ ሳሙኤል ቁጭ ያለበት፣ ልክ እንደ apostle አሁን ሳሙኤል ቁጭ ያለበት ጋር ዳዊት ቁጭ ብሏል። ሰለቸኝ፣ መንከራተት ሰለቸኝ ሳሙኤል፣ ቀባኝ፣ ንጉሥ ነው ብለህ ቀባኝ፣ ይኸው ያንከራትተኛል ሳኦል፣ በቃ እኔ የትም አልሄድም፣ ቁጭ በል አለው። አጠገቡ በአርማቴም ቁጭ አድርጎት ሳኦል ወታደሮች ላከ። ወታደሮቹ ሲመጡ ሳሙኤል ቁጭ የሚልበት ቦታ ለካ በዚህ በፓኒም ተሞልቷል። ወታደሮቹ ትንቢት መናገር ጀመሩ ይላል። አንተ ንጉሥ ነህ፣ አንተ ነህ የተቀባው አሉት ዳዊትን። በቃ አልቻሉም፣ መያዝ አልቻሉም። መለሳቸው፣ መለሳቸው። ሳሙኤል ሰለቸ መንከራተታው፣ ቁጭ በል አለው። ታምኑኛላችሁ? ሁለተኛ ወታደሮች ላከ። ይዛችሁ አምጡልኝ፣ እነዚህን ተዋቸው ብሎ ይኸውላችሁ፣ ይዛችሁ ሂዱ፣ ይዛችሁት ኑ። መጡ መጡ። የአስር አለቃ፣ የመቶ አለቃ፣ የአምሳ አለቃ ሆነው ከነጀሌዎቻቸው መጡ። ልክ ሳሙኤል በአርማቴም በተቀመጠበት ስፍራ ሲቃረቡ ይላል የትንቢት መንፈስ አገኛቸው ይላል። ትንቢት መናገር ጀመሩ ይላል። ኢየሱስ ያድናል። ኦ እነዚህም አልቻሉም። Apostle እብድ ነው ሰውየው። ሶስተኛ ላከ። ተመሳሳይ ነገር happen አረገ። ተውት አለ። ኑ ሰረገላ ጫኑልኝ ብሎ ሳኦል ራሱ ሰረገላ አስጭኖ አርማቴም መጣ። ዳዊት ሳሙኤል አጠገብ ቁጭ ብሏል። እኔ መሮኛል፣ በቃ አልሄድም። አንዴ ላጬን እያዝረከረኩ፣ አንዴ መከራዬን በላው ከዚህ ሰው ለማምለጥ፣ አንዴ በቀስት በጦር ይስተኛል። እኔ በቃ ቁጭ በል አለው ሳሙኤል። ይውል ያለው ታምኑኛላችሁ? ሳኦል በሰረገላ ሲመጣ ወደ አርማቴም ተራራ ሲጠጋ ይላል የእግዚአብሔር የትንቢት መንፈስ ላዩ ላይ ወደቀ። ሌሊቱን ሙሉ ይላል እየተንከባለለ መሬት ላይ ትንቢት ሲናገር አደረ ይላል። ሃሌሉያ! ሌሊቱን ሙሉ ሳኦል አግኝቼ ገለዋለሁ ብሎ የሚዝተው ሰውዬ ያዘው መንፈስ፣ ሐሳቡን ቀየረ። ዳዊትን ራሱ አያውቀውም። ዓለሙ ተቀየረ። ማውራት ጀመረ። ይታየኛል ይላል። ኦ ይሄ የክርስቶስ ዘር ያለበት ነው ይላል። ኦ መሲሁ የሚመጣበት ነው ይሄ ዳዊት ይላል። ለዳዊት ትንቢት ነገረው apostle። ትንቢት ምን እንደሆነ ታውቃላችሁ? ሳሙኤል ይዞት ቁጭ ያለው presence፣ ይዞ ቁጭ ያለው presence፣ ቶ በቃ ቁጭ በል ልጅ ያለው ዳዊትን፣ በቃ ቁጭ በል you will see ያለው፣ በሰራዊታቸውና በጦራቸው አንተን ይዘው አይሄዱም ከዚህ ያለው። እኔ በጣም በጣም ያስጨንቀኛል። ማለት ሌሊቱን ሙሉ እስኪነጋ ድረስ ሳኦል ልብሱን አውልቆ እየተንከባለለ ይላል ትንቢት ሲናገር አደረ ይላል። እራባራባ ይታየኛል ሼላ ባራባ፣ አረ ልትይዝ ነው የመጣው፣ ምንም አያውቅም እሱ አይምሮ። ከዛ atmosphere ሲወጣ ነው። ለምን እዚህ ለምንድን ነው ያደርኩታል? ይኸውልህ አሁን atmosphere ኡ የሚጀምረው እዚህ ጋር ከሆነ እዚህ ጋርና እዚህ ጋር አንድ አይደለም። ገብተህ ስትወጣ ነው ሰው የምትሆነው። እዚሁ ስትገባ ትወርሳለህ። Already ከሆነ በታች ወድቀሃል። በቃ ኢየሱስ ጌታ ነው። ልክ እንደዚህ ነው ያለው ዳዊት። ልክ እንደዚህ ነው ያለው። ይሄ ታቦት ባለበት ስፍራ ላይ ፓኒም አለ። ማንም ሰው ሲገባ የሚያስበውን አይምሮን ይዞ ገብቶ ይዞ መውጣት አይችልም። በተጽዕኖ ስር ይሆናል። እኔ የመንፈስ ቅዱስ ስራ በጣም ይገርመኛል። Apostle፣ የመጨረሻ ጥቅሴን ከመናገሬ በፊት ታስታውሳላችሁ የጴጥሮስ መንፈስ ቅዱስ የወረደ ሰሞን የሰበከው ስብከት እንዴት አይምሮ እንደሚያስትን ያየሁበት ነው። እና ቆሞ የእስራኤል ልጆች ቆመዋል እና እናንተ ቅዱሱን አሳልፋችሁ ለአመፀኞች ሰጣችሁ፣ በጲላጦስ ፊት ካዳችሁት እያለ ይሰብካል። እውነቴን ነው የምላችሁ። ምዕራፍ 3 ላይ ምን አላችሁት? እስኪ ካዳችሁት በሉ እስኪ። ማን ነው ይሄን የሚሰብከው? ምን አላችሁት እያለ ነው የሚሰብከው። ምዕራፍ 3 ሐዋርያት ሥራ ሽባውን ካስነሳ በኋላ ምን አላችሁት ይላል። አሁን እኔ ማን ይሙት እንደው በእውነት ጴጥሮስ ምንም ይስበክ ከ50 ቀን በኋላ ገረድ ፊት ሶስቴ ክደ ቆመ ካዳችሁት የሚል ርዕስ ቢያንስ ሰብካለህ? ቢያንስ ሌላ ሰብክም ደጋግሞ ሁለት ሶስቴ እናንተ ካዳችሁት፣ እኔ ግን እዛ መሃል ብኖር እላለሁ፣ እጠይቃለሁ። አንተ 50 ቀን ብቻ። ኧረ እኔ ይረግመው ሁሉ ነበር። ኧረ እኔ ይህን ሰውዬ መንፈሱ ለከ ይዞታል። እሱ አይደለም የሚያወራው፣ እናንተ ክዳችሁት ይላል ኢየሱስ ጌታን። አሁን ያቺ ገረዷ ብትኖር አስቡ ምን እንደምትለው። አይሰማ እንደዚህ ክዳችሁት ምናምን ይላል። አንዳንድ ጊዜ ሰዎች ይደነቃሉ። እኔ ይህን ልጅ ሳየው ካፌ ምናምን ስንገናኝ normal ልጅ ነው፣ መድረክ ላይ ምንድን ነው እንደዚህ የሚያደርገው ይላሉ። የቅባት ተጽዕኖ ነው ይሄ። ራሱ ማያውቀውም ሰውየው። አንዳንዴ ካዳችሁት ይላል። እዚህ መቶ እዚህ እኮ የካደው ሰው አለ ቁጭ ያለ። Amazing, amazing። So የመጨረሻ ነገር ነው ይሄ። በጣም መወዳት ጥቅስ ናት ይቺ አሁን የምነግራችሁና የዳዊትን ዓይን የከፈተ ይመስለኛል ይሄ ጥቅስ። ለምንድን ነው ድንኳኑን መዝሙር ብቻ ትንቢት ብቻ እንዲሆን ያደረገው? ለምንድን ነው በሴሎ ያለውን እዛ በግና በሬ የሚሰዋበትን ኮርማና ጊደር የሚሰዋበትን ድንኳን ትቶ እዚህ የአምልኮና የትንቢት ምን ገብቶት ነው? በቃ አንድ ጥቅስ፣ አንድ ጥቅስ በጣም የምወደው ጥቅስ ነው ብያቸዋል። እኔ ይህንን ለጌዲ ራሱ በስጦታ መልክ አበርክቼለታል። እግዚአብሔር ይመስገን። ሃሌሉያ። መዝሙር፣ oh my Lord፣ 69 ቁጥር 30 እና 31ን፣ መዝሙር 69 ቁጥር 30 እና 31ን እንደዚህ ይላል። የእግዚአብሔርን ስም በምን አገኛችሁት? መዝሙር 69 ቁጥር 30 እና 31 የእግዚአብሔርን ስም በዝማሬ፣ በምንድን ነው? በዝማሬ። የእግዚአብሔርን ስም በምን? በዝማሬ አመሰግናለሁ፣ በምስጋና ከፍ ከፍ አደርገዋለሁ። ተመልከቱ። ቀጥሎ ቀንድና ጥፍር ካበቀለ ከእምቦሳ ይልቅ እግዚአብሔርን ደስ ያሰኘዋል ይላል። ሰምታችኋል ያልኩትን? በዝማሬ እግዚአብሔርን ከፍ ከፍ አደርገዋለሁ። ድንኳን ውስጥ 24 ሰዓት ነው የማዘምርበት አለ። ለምን? ቀንድና ጥፍር ያበቀለ እምቦሳ የት ነው የሚታረደው? ለመስዋዕት የተዘጋጀ ማለት ነው፣ የደረሰ በስነ ስርዓት። ቀንድና ጥፍር ካበቀለ እምቦሳ እዛ ከሚታረደው ይልቅ ይሄኛው እግዚአብሔርን ደስ ያሰኘዋል። እዚህ መረዳት ላይ ደርሻለሁ አለ። እግዚአብሔር ያ አንገፍግፎታል። ለኢሳይያስ ነግሮታል። አንገፈገፈኝ መስዋዕቱ ብሎታል። እዛ የሚታረደው ከሱ ይልቅ የኔ ዝማሬ ይላል አዲሱ ትርጉም። እንደውም የኔ ዝማሬ እሱን ደስ ያሰኘዋል ይላል። Exactly ነው። ኤፌሶን 5 ቁጥር 19 የምታውቁት ጥቅስ፣ በመዝሙር በቅኔ እርስ በርሳችሁ ለእግዚአብሔር ተቀኙ ዘምሩ። አዲስ ኪዳን ማለት ነው ይሄ። አሁን እኛ ይዘነው የምንመጣው በግና ዋኖስ ምናምን የለም። እግዚአብሔር ደስ የሚሰኘው አሁን በእነሱ አይደለም፣ ከኛ በሚወጣ መዝሙር፣ ከኛ በሚወጣ ቅኔ። ኤፌሶን 5 ቁጥር 19 ባነበው ደስ ይለኛል። አንድ መወዳት ቃል አለች፣ Apostle ያግዘኛል። በመዝሙር በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። እነዚህ ነገሮች በጣም ጥልቅ ናቸው። ኢየሱስ ጌታ ነው። በመዝሙር በዝማሬ በመንፈሳዊ ቅኔ። ይሄ make melody የሚለው ነገር አለ apostle የሚለው ነገር ምን እንደሆነ ታውቃላችሁ? እበሉስ የመጨረሻ ነው። ይሄ melody ለእግዚአብሔር melody አቅርቡ ማለት ግጥም የለውም እና በጣም የመንፈስ ቅዱስ ልምምድ ያላችሁ ሰዎች የምለው ይገባችኋል። ዝም ብላችሁ የሆነ የጌዲዮን አይደለም መዝሙሩ የተከስተ አይደለም። Just አንዳንድ ጊዜ ቁጭ ብላችሁ sacrifice ነው የሚለው፣ ለእግዚአብሔር አቅርቡ፣ አቅርቡ፣ just አቅርቡ። ለምን? ቀንድና ጥፍር ካበቀለ እምቦሳ ይልቅ ይሄ አንተን ደስ ያሰኛል። የወደቀችውን የዳዊትን ድንኳን አነሳለሁ። ምን ማለት ነው? እግዚአብሔርን በእውነትና በመንፈስ የሚያመልኩ ሰዎች ይነሳሉ ማለት ነው። በእውነትና በመንፈስ የሚያመልኩ ሰዎች ይነሳሉ። ኢየሱስ ጌታ። Thank you, Apostle.
Wow, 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 wow! አጨብጭቡ ለጌታ ክብር።
ዳዊት የሚገርም ሰው ነው ዳዊት። እግዚአብሔር የሚፈልገውን ነገር ዛሬ በደንብ የገባችሁ ይመስለኛል። ጌታ ኢየሱስ ይባርክ። You're amazing። በጣም loaded ሰው ነው፣ ደግሞ የመንፈስ ሰው ነው። መረዳት ብቻ አይደለም፣ ፊደል ብቻ አይደለም። እግዚአብሔር የሚፈልገው አሁን ገባችሁ? ለምን ሲጄን የዳዊት ድንኳን እንዳለ አሁን ገባችሁ? በቃ ዳዊት በብሉይ ኪዳን ዘመን አዲስ ኪዳንን የኖረ ሰው ነው። ከኛ ሁሉ እኮ በጣም የተለየ ነገር አለው እሱ። እኛ ይህን ሁሉ አንብበን፣ ጌታ ሞቶልን፣ ደሙን አፍስሶልን፣ እሱ በመንፈስ future ን የኖረ ሰው በጣም ነው የሚገርመው። ኢየሱስን አይቷል፣ ሞቱን አይቷል፣ ትንሣኤውን አይቷል፣ ልብሱን ዕጣ ሲጣጣሉ አይቷል፣ አጥንቱ እንዳልተሰበረ አይቷል። በጣም ነው የሚገርመው። ለምን በዛ ዘመን እዛው ሕጉ እያለ፣ የሙሴ ሕግ እንዳለ፣ እዛው እንዳለ ደበረው ሰውየው። ምን አይነት ጉድ ነው! አሁን እኮ በዚህ ዘመን የሙሴ ሕግ የሚያምራቸው አሉ። ዳዊት እዛው ከተማ ውስጥ ኢየሩሳሌም እያለ ደበረው። በሞት ልሞት ብሎ ያውቀዋል እግዚአብሔርን በመንፈስ። እዛች ድንኳን ውስጥ continuous የሆነ ትንቢት፣ እስቲ ትንቢት በሉ። ዝም ብሎ ዘማሪ ሳይሆን በመንፈስ የሚነዱትን ሰብስቦ ስንት ሺህ? 4000፣ 4000። የትም አባክ ንቅንቅ የለም። እዚህ መገኘቱ ውስጥ 24 ሰዓት፣ by the way 24 ሰዓት የሚባለው ከመገኘቱ ውጭ ላሉ ሰዎች እንጂ ውስጥ የገቡ ሰዎች እኮ 24 ሰዓትን አያውቁም። ዘላለም ውስጥ ነው የሚገቡት። አይገርምም? አሁን እሱ የተረዳው መረዳት እርግቦቹ ራሱ ሲገቡ ታደላችሁ እናንተ፣ እዛ ሰፈር ካሉ ሰዎች እንኳን ትሻላላችሁ እናንተ ይላቸዋል። ዳዊት የገባው አንድ ነገር ከእግዚአብሔር መገኘት ውጪ እሱ የሞተ ሰው መሆኑ ነው። አይገርምም? አይገርምም? ለዚህ ነው ሲጄ መገኘቱ ላይ እኔ by the way አንድ ሰው መጥቶ እዚህ perform በጣም ቆንጆ የዝማሬ performance ቢያሳይ ያውቁኛል እነሱ። እኔ performance አይመቸኝም። ሙዚቃ ቢችል፣ ችሎታ ቢኖረው እኔን impress አያደርገኝም። ሰው ስም ያለው ሰው፣ ዝነኛ ሰው መጥቶ እዚህ እንዲያገለግል እንዲዘምር እኔ ጉዳይ የለኝም፣ አልፈልግም። በሱ አላምንም። የእግዚአብሔር መንፈስ ቅባቱ አብሮ move የማያደርግ ከሆነ አይመቸኝም፣ አይመቸኝም፣ አኮርፋለሁ። ደግሞ አይመጣም። አንድ ቀን መጥቶ እዚህ ከደረቀበት ደግሞ አይመጣም። ከእግዚአብሔር ጋር ሳይስማማ እኔ ጋር ምን ይሰራል? እኛ የምንፈልገው መገኘቱ ውስጥ መዋኘት ነው የምንፈልገው። አሜን፣ አሜን፣ አሜን። አሁን ገባችሁ? ሲጄ የዳዊት ድንኳን፣ የዳዊትን ድንኳን restore ታደርግልኛለህ ባለኝ ቀን እኔ ስለ ዳዊት ድንኳን የማውቀው ነገር የለም። ምንም የማውቀው ነገር የለም። በሄድኩበት ሁሉ ጆናታን ኬንን ታውቀዋለህ። ጆናታን ኬን በሚያገለግልበት ኒው ጀርሲ ሲሄድ የዳስ በዓል ቀን ነበር። የስብከቱ ርዕስ The Tabernacle of David የሚል ነው። አልሰማሁም። እኔ የሰማሁት ስለ ዳስ በዓል ከሆዳችን ስለሚፈልቀው የሕይወት ውሃ ወንዝ የሰበከው ነው ትዝ የሚለኝ። ለምን ሰው እኮ የፈለገውን ነው የሚሰማው። በኦሮምኛ አንድ አባባል አለ። ፈረስ የጠፋበት ሰው ጆሮ የሚሰማው ግሩም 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 የሚል ብቻ ነው ይባላል። Namni fardi bade maal jedhama? Gurratu gurum jedha። ይሄ እኮ አዲስ generation ኦሮምኛ አይችልም። ስለ ውሃ እያሰበ ያለ ሰው ስለ ተራራ ብትነግረው ከተራራ ላይ እየፈሰሰ ስላለ ውሃ ነው የሚያስበው። እኔ እዛ ሄጄ አልሰማሁም። ከዛ ሲንዲ ጃኮብ ከተናገረችኝ በኋላ፣ ከትንቢቱ በኋላ ያ ቪዲዮ አሁን ለማጥናት ስገባ ጆናታን ኬን The Tabernacle of David ይላል። ስገባ እኔ የነበርኩበት ስብከት ነው። ለካ ከትንቢቱ በፊት ሁሉ ጌታ እየተናገረኝ ነው። Library ቤት ገብቼ ሳይ The Tabernacle of David የሚሉ ብዙ መጽሐፎች አገኘሁ። ከየት እንዳመጣው መቼ እንደገዛው የማውቀው ነገር የለም። በጣም የሚገርማችሁ አብዛኛው The Tabernacle of David ብሎ የጻፉ ሰዎች ራሳቸው አልገባቸውም። ስለ physical ድንኳን አይደለም የሚያወራው፣ ስለ መገኘቱ ነው የሚያወራው። Continuous ስለሆነ worship ነው የሚያወራው። አሁን የዳዊት ድንኳን ሲባል ያወቅነው ምንድን ነው? አንደኛ ትንቢት። እስቲ ትንቢት በሉ። አዎ፣ በመጨረሻው ዘመን ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻቸው ትንቢት። እኔ እዚህ ሀገር ላይ የተቀጠቀጥኩት በትንቢት ነው። ለፓስተር እሸቱ ትንቢት የነገርኩት ሲጄ ከመጀመሩ በፊት ነው። እንዴት ነበር እሱ?
አሁን ቅድም ያልከው church የጋበዙን ቦታ እና እንዳሁኑ እንደዚህ እንትና ነው እንደዚህ ምናምን የሚባል የለም። ይዛኔ አላውቀውም apostle ንም እንደዚህ personal። አገልግዬ ስወርድ ጠራኝና እኔ አላባ ቁሊቶ የሚባል ሀገር፣ በርበሬ የሚወጣበት ሀገር አገልግያለሁ። ቃለ ሕይወት ቤተ ክርስቲያን የሚባል ነው። ማገልገሌ ብቻ አይደለም፣ ብዙ ቦታ ስለማገለግል ማይረሳኝ ቸርቹን ጥሩ አድርገው ሰርተውት ጎኑ ላይ የሆነች ሰጠራ ቤት አለች እና አሮጊት ሴት ነው የሚኖሩባት። ለምን እኔ ሴትዮ የሆነ ነገር ብዬ አስቤያለሁ ባይምሮዬ። እና የዛን ቀን እሱ ወንድሜ እሸቱ ይቅርታ አለኝና አላባ ቁሊቶ የሚባል ሀገር ታውቃለህ አለኝ። አውቃለሁ አልኩት። ቃለ ሕይወት የሚባል church አገልግለሃል አለኝ። What አልኩኝ። ማለት እንዳሁኑ አልነበረም የዛኔ፣ የዛሬ እንግዲህ ስንት ረጅም አዛ ምናምን ነው። እዛች ጋር የሆነች ሳጠራ ቤት አይተ አለኝ። ፌስቡክ የለ ምናምን ምንም ምንም ልትል አችልም። በቃ በጣም ወደድኩት፣ በጣም ወደድኩት። ማለት አሁን እኔ ይሄ የጆሮዬ confirmation ብቻ ሳይሆን የመንፈሴም confirmation ስለሆነ ረጅም ዓመት I love him በጣም።
በሳጠራ ነው የተዋወቀው። ሃሌሉያ። እስቲ የትንቢት መንፈስ በሉ። እንደዚህ specific የሆነ ትንቢት መናገር ሲጀምር ነው በጣም የተደበደብኩት። ከዛ በኋላ ደግሞ በ information የሚያገለግሉ መጡ። By the way information ሲሆን more እኮ ግልጽ ነው፣ ስህተትም የለውም። Information ነው። ተነስ እስቲ አንተ ጌታ ያሳየኛል አዲስ ኦላና ነው ስምህ ብል እኔም አውቀው እኮ ነው። ይህንን በመንፈስ ተረድቶ መናገር ነው በጣም ከባዱ ነገር። ከዛ በኋላ በጣም ብዙ ነገሮች ምድራችን ላይ ተነሱ። የትንቢቱ መንፈስ ግን አሁንም አለ። ሁለተኛው ደግሞ ዳዊት ጋር ያለው ነገር worship ነው። ሰውየው ራሱ ዘምሮ የማይጠግብ ሰው ሌላ 4000 አንድ ሺህ እግርሽ እንዳይንቀሳቀስ ከዚህ አለ። በዚህ በመገኘቱ ፊት ዝም ብለህ መዘመር ነው አለ። ደግሞ ምንድን ነው ቅድም ያነበብነው ቃል? Repeat አይቻልም። በየቀኑ አዳዲስ ነው የምታመጡት አለ። እኛ ሀገር እኮ የድሮ ነው የሚመቸኝ የሚባለው ነገር በመንፈስ እኮ ስላልሆንክ ነው። በመንፈስ የሆነ ሰው ሁል ጊዜ አዳዲስ ቅኔ ይቀኛል ለጌታ። አሜን በሉ እንጂ። ሁል ጊዜ ዘወትር አዳዲስ። Apostle ማልዶናልዶ የቆዩ መዝሙሮች ላይ የሚያተኩሩ ሰዎች ቅባት የላቸውም ይላል። አይገርምም? አንዳንድ ዘማሪዎችን አይታችሁ ከሆነ የትም church ይሁኑ የትም መድረክ ላይ ሆኑ ከዛችው መዝሙር ከተቀጣጠለችው ውጪ ሌላ የላቸው፣ ቅባት የላቸው። አዎ፣ ደበለ በአንድ መዝሙር 20 መዝሙር 20 ዓመት የምትዘምሩ ሰዎች ችግር ውስጥ ናቸው እንጂ የድሮ በጣም ጥሩ ሰዎች አይደላቸው። መጽሐፍ ቅዱሳዊ አይደለም ይሄ። አዲስን መዝሙር፣ አዲስን ቅኔ በየጊዜው በየቀኑ ልዩ ልዩ ቅኔ። ምክንያቱም መዝሙሩ ያንተ አይደለማ፣ የመንፈስ ቅዱስ ነው።
By the way Apostle, I'm sorry, I'm sorry በጣም ራእይ መጽሐፍን አዘጋጅቼ ነበረ እና ራእይ መጽሐፍን ዝም ብዬ አነበብኩት። በጣም የተደነኩት ነገር ሰማይ የሆነውን ነገር ሲያይ ዮሐንስ ምዕራፍ 4ና 5 ላይ ብቻ ከሰባት ጊዜ በላይ ለበጉ አዲስ ቅኔ፣ ለበጉ አዲስ ቅኔ፣ ለእግዚአብሔር አዲስ ቅኔ፣ አዲስ ቅኔ ተቀኙ፣ አዲስ የሚል ነው እንዳለ ዮሐንስ ራእይ እና በጣም touch ስላደረገ።
አይገርምም? አዲስ፣ እስቲ አዲስ ቅኔ በለው። በቃ የድሮ መዝሙር አቁሙ። አዎ፣ አሁን በዚህ የሚቃወመኝ ሰው እኮ ይኖራል። ሁል ጊዜ በቃ አንድ አይነት፣ ሁል ጊዜ አንድ አይነት። ዳዊት ጋር እንደሱ የለም። እዴ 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 ትናንት የሰማሁት መዝሙር አይደል እንዴ ይሄ? አንተ ውጣ፣ ሌላ ሰው አስገቡ። እንዴ እኔ አንድ ሰው አስታውሳለሁ። እኔ ያደግኩበት መቱ መካነ ኢየሱስ ይሰብካል። ልጁ በጣም ከባድ ሰባኪ ነው። የሚሰብከው ግን ሁሉ ቦታ ሄጄ አየዋለሁ። ሕዝቅኤል 37 ብቻ ነው። ከመሸምደዴ የተነሳ አሁን የሚሰብከው እላቸዋለሁ ከጎን ያሉትን ሕዝቅኤል 37 ነው። ሕዝቅኤል 37 እናወጣለን ይላል። ቀጥሎ የእናቱን ታሪክ ነው የሚናገር። አሁን ስለ እናቱ ይነግረኛል። ሙሉ ስብከቱን ለጓደኞቼ ይነግራቸዋል። በሄደበት church ሁሉ የሚሰብከው እሱ ነው። ይሄ ከቅባት ጋር የተገናኘ ሰው አይደለም፣ ያጠና ሰው ነው። የእግዚአብሔር anointing ያለበት ሰው በምንድን ነው ያውቃል? መገኘቱ፣ ፊቱ፣ presence ኡ ፓኒም። እስቲ ፓኒም በሉ። አዎ፣ አንድ ኔታውን በፓኒም ስም ነው የምናወጣው። ሻራ ባጋዳላ። ፓኒም ማለት የሆነ ጌታ የሚገኝበት circumference አለ። አንዳንድ ሰዎች እነሱ በቆሙበት ቦታ ሁሉ እንደ ሳሙኤል እነሱ ጋር ስትገባ ትንቢት ነው የሚጀምረው። ስጨብጠው የሚያዩ ሰዎች አሉ። እኔ ብዙ ሰዎች እንደሱ ገጥሞኛል። ፓስተር ቤኒን ሳገኝ እግዚአብሔር ምስክሬ ነው። እኔ አሁን እንደዚህ ብያቸው ማቅ አይመስለኝም። ለባለቤቴ ነግሬያታለሁ። ፓስተር ቤኒን ጋር ስቀመጥ ለሆኑ ሰከንዶች ሞቼ መንግስተ ሰማያት ሄድኩ መሰለኝ። የሆነ አእምሮ አካባቢ የሆነ ነገር ተቀየረብኝ። Heaven ነው፣ አሜሪካ ነኝ፣ ኢትዮጵያ ነኝ፣ ታምራት ነኝ፣ ሌላ ሰው ነኝ። የሆነ እንደዚህ shift አደረገብኝ ማለት ነው። ሰውየው ያሉበት ከፍታ እኮ ነው። እያወራን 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 የሆነ ሰዓት ላይ የሆነ እሳቸው የገቡበት ከፍታ አስገቡኝ። ከዛ በኋላ በህይወት ልሁን ሞቼ ይሁን በስጋ ልሁን ኢትዮጵያ ልሁን አሜሪካ ልሁን ይሄ መሬቱ የቆምኩበት መሬት ከዳኝ። ወንበሩ ሁሉ የምወድቅ መስሎኝ እንደዚህ መያዜ ትዝ ይለኛል። ለምን መሰላችሁ? እሳቸው የገቡበት ከፍታ ገባው። አንዳንድ ሰው ፓኒም ነው፣ መገኘቱን ነው ይዞ የሚንቀሳቀሰው። አሜን አትሉ? ትንቢት አለ፣ መዝሙር አለ፣ ቅኔ አለ። ከሁሉ የሚበልጠው እዛ ቦታ ላይ ያለው ደመና አለ። ራባጋታላ ቫራዳ። ኧረ አሜን በሎ ባካቸው። ይሄ ዓመት 2016 ለሲጄ የደመና cloud የመገኘቱ ዓመታችን ነው። ሃሌሉያ ሃሌሉያ። ለዚህ ነው ጌታ የዳዊት "You will restore the tabernacle of David።" እኔ በስብከትም ሰምቼ አላቅም፣ ሰምቻለሁ፣ አስተውዬ አላቅም፣ አንብቤ አላቅም። የወደቀችው የዳዊት ድንኳን የሚል ዝማሬ እኮ ከጥንት ጀምሮ አለ ኢትዮጵያ ውስጥ። በፍጹም አሁን እየተረዳ ነው። ይኸውላችሁ ፓስተር እሸቱ ይሄ ነገር እንዲገባው እኔ ደውዬ ስነግረው ነው ማጥናት የጀመረው። ሲያጠና ግን አይሁዳዊ ስለሆነ እኔ ከቆፈርኩት በላይ ጥልቅ ነው ቆፍሮ ይዞ የመጣ በጣም በሚያስደንቅ ሁኔታ። ከአንተም ማደንቅልህ ነገር የእግዚአብሔርን ቃል የምታጠናበት system እና ማስረጃ ኢትዮጵያ ውስጥ እኔ አይቼ አላውቅም። ልክ ነኝ? You are best, best, best teacher እና እኔ ደግሞ ቃል እገባልሃለሁ ይሄ እውቀት ለብዙ ሚሊዮኖች በኢየሱስ ስም ይደርሳል። አሜን። አዎ፣ ኢትዮጵያውያኖች ብዙ እውቀት የምናደንቅ ሰዎች አይደለም። እውቀት ነው የምንወደው፣ እውቀትን አንወድም። ኧረ ይሄ ዳዊት የሚባለውን ሰውዬ እንዴት ወድጄው ልሞት መሰላችሁ? ንጉሥ ዳዊት ምን አይነት ሰው ነው? የሙሴ ድንኳን እያለ፣ ቅድስት እያለ፣ አደባባይ አለ፣ ቅድስተ ቅዱሳን እያለ፣ ታቦቱ እያለ፣ ታቦቱን እንዲህ አለና አይ እንዴ በዓመት አንዴ no, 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 no፣ ቢገለኝ ይገለኛል፣ አብሬው እኖራለሁ። እኔ ብቻ አይደለሁም፣ አሕዛብ ይገቡበታል። እንዲያም እኮ ምን ይላል መሰላችሁ? እንጀራው ቂጣው አለ ወይ ሲባል የካህናት ብቻ ነው ሲሉ አምጡ ብሎ በላው። እሱም በልቶ በሕይወት የሚኖር የለም። ዳዊት እግዚአብሔርን በተለየ መገለጥ የሚያውቅ፣ ከእግዚአብሔር ጋር intimate የሆነ፣ እግዚአብሔርን እንደ እግዚአብሔርነቱ እንደ አምላክ ብቻ ሳይሆን እንደ አባት የተረዳ፣ በእግዚአብሔር መገኘት የሰከረ፣ ለእግዚአብሔር መገኘት ክብሩን የሚጥል፣ ራቁቱን የሚሄድ ሰው ነው ዳዊት። በቃ ኢየሩሳሌም የኢየሱስ ከተማ አይደለም ዛሬ የምትባለው።
የዳዊት ከተማ ነው ስሟ። City of David ይላል ከተማው ላይ ስትገቡ ኢየሩሳሌም የሄዳችሁ አይታችሁ City of David ነው የሚለው። ኢየሱስ ወደዚህ ምድር ሲመጣ የዳዊት ልጅ ሲሉት እኔ የዳዊት ልጅ አይደለሁም አላለም። ዳዊትን እኮ የፈጠረ ነው ኢየሱስ። የዳዊት ልጅ ሲሉት ግን ይቆም ነበር። ማረን የዳዊት ልጅ። ዳዊት ለምን መሰላችሁ? ኢየሱስ የዳዊት ልጅ ለመባል ያላፈረበት ለምን? የዳዊት ማንነቱ የእግዚአብሔር ክብር ነው። ከእረኝነት ይኸውላችሁ፣ ዳዊት እኮ የእግዚአብሔርን ክብር exercise ያደረገው እረኛ ሆኖ ነው። Presence ኡ ኬት ወስዶ ሰውን የት እንደሚያደርስ ዳዊት ምስክር ነው። 66 ጦርነት ተዋግቷል። አንድ miss አድርጎ አያውቅም። 66 ጦርነት ተዋግቶ 66ቱንም ያሸነፈ ብቸኛ ሰው ነው ዳዊት። በጣም እኮ የሚገርም ሰው ነው። ጎልያድ ለሌሎቹ ስድስት ጫማ ሆኖ ሲታይ ለዳዊት ግን ያልተገረዘ ሸለፈታ በአንድ ጠጠር የሚሞት። ኧረ አሜን። እንዲያውም እኮ ዳዊት ጎልያድ ጋር ሊጋጠም ሲሄድ አምስት ጠጠሮችን አነሳ ይላል። የሚገርማችሁ ጎልያድ ሌሎች አራት እንደሱ አይነት ረጃጅም ወንድሞች ነበሩት ይላል መጽሐፍ ቅዱስ። አራቱን አምስቱንም ሊጨርስ ነው ያወጣው ሰው። ኧረ ይሄን ብቻ አይደለም አለ፣ እቤት ያሉትን ሁሉ መጽሐፍ ቅዱሳችሁን ስታጠኑ ተከታትለው እነሱንም ገደላቸው ይላል። ኧረ አሜን አሜን አሜን። ዳዊት በመንፈስ ይሄን ጎልያድ ብቻ ሳይሆን እቤት ያሉትን አራቱን ሁሉ አይቷል። አምስቱን ጠጠር ያነሳው የዳዊት አቅሙ የጦር ችሎታው አይደለም፣ የትምህርት ችሎታው አይደለም። ቤተሰቦቹ የማይፈልጉት ሰው፣ ዘመድ አዝማድ ያለው ሰው አይደለም። ዳዊት ግን በእግዚአብሔር መገኘት ውስጥ ያለውን መለኮታዊ እውቀት ገብቶበታል። በመዝሙርና በዝማሬ በመንፈሳዊ ቅኔ ለጌታ በልባችሁ ተቀኙና ዘምሩ የሚለው መንፈስ ይሙላባችሁ ለሚለው መንፈስ ይሙላባችሁ እንዴት? በመዝሙርና በዝማሬ በመንፈሳዊ ቅኔ ለጌታ በልባችሁ ተቀኙና ዘምሩ። ዳዊትን ዛሬ ባገኘው ሳሙኤል አቅፎ ዘይት ቀብቶ እንደ ሳመው እኔም ስመው ነበር። ምን አይነት ሰው ነው ዳዊት እንዴ! ይሄ እሱ እዚሁ ነው የሚኖረው ያለው ታቦት ሲገል አይቷል። አይ አለ ዳዊት፣ እንደዚህ የሚገል ከሆነ የሚወስድ ብሎ ወሰደ። መባረኩን ሲሰማ ደግሞ አሁን አዲስ መገለጥ ያገኘሁት ዳዊት አጠና ይላል። ዛሬ ነው እኔ ያወቅኩት። እንዴት ነው የሚያዘው? ምን አይነት ጥንቃቄ ነው የሚፈልገው? ምን አይነት order ይፈልጋል? አሃ በዛ order ሲገባ አሃ እንደዚህ ከሆነማ order ኡን እጠብቅለታለሁ እንጂ በዓመት አንድ ጊዜ ወደሚገኝበትማ አይገባም አለ። ዛሬ እርግጠኛ ነኝ ይሄ የዳዊት ድንኳን አንድ ሰው ውስጥ በመገለጥ ገብተዋል። እስቲ ትከሻ ለትከሻ ተያዟ። ይሄ ደመና በዳዊት ድንኳን የተገለጠው ደመና፣ ለአሕዛብ የተፈቀደው ደመና፣ ለመጨረሻው ዘመን በሲጄ በኩል ለዓለም ሁሉ የሚገለጠው ደመና አሁን በላያቸው ላይ እንዲመጣ አንተ የሚለው በመንፈስ ዝናብ የረሰረሰ ዛሬም አንተ የእግዚአብሔር ክብር ደመና በላያቸው ላይ ይመጣል።
ይላል ልቤ ኢየሱስ ኢየሱስ ይላል ልቤ፣ ይላል ልቤ፣ ይላል ልቤ።
እስቲ ጉባኤ መንፈስ
ከላይ ሲያገኘኝ ያሰረኝ ነገር ተፈታ፣ ነፍሴን አበራ፣ እንደ ጧት ፀሐይ ወገግታ፣ ከአንተ ጋር ውሎ እንዳደረ።
መልኬ ላይ መልክህን አይቶ፣ መልኬ ላይ መልክህን። ጌታ ሆይ፣ እዚህ ምድር ላይ እንድኖር ከፈቀድክልኝ በመገኘትህ፣ በክብርህ፣ በኃይልህ ውስጥ ብቻ እንድኖር አድርገኝ ጌታ ሆይ። ሆራማሃታ ካታላባሃቶ እስቲ ጉባኤ ከፍ ማለት። የመንፈስ ዝናብ ነገም አንተ አንተ ነህ የሚለው በመንፈስ ዝናብ ረሰረሰ። ዛሬም አንተ፣ ነገም አንተ። ትከሻ ለትከሻ እንደተያዛችሁ የመጨረሻውን ጸሎት ጸልዬ ጨርሳለሁ። ዳዊት በትምህርቱ አይደለም የተወደደው፣ በእውቀቱ አይደለም፣ በዘሩ አይደለም። መገኘቱን የሚወድ፣ አምላኩን የሚወድ፣ ሁል ጊዜ የሚወድ፣ ፊቱን የሚፈልግ፣ የሚራብ። ኢየሱስ። መጣ ክብር፣ መጣ ክብር። ካለ ምን ሆናለሁ? ብቻ ይበቃኛል። በጌታ በኢየሱስ ስም እባርካችኋለሁ። የእግዚአብሔር መገኘት፣ የእግዚአብሔር ደመና፣ የእግዚአብሔር ክብር በኢየሱስ ስም በሕይወታችሁ ላይ በኃይል ይገለጥ። በሕይወታችሁ ላይ በኃይል ይገለጥ። በሕይወታችሁ ላይ በኃይል ይገለጥ። የእግዚአብሔር ክብር ሕይወታችሁን ይቆጣጠራል። ሃሌሉያ። እግዚአብሔር የዘላለም አምላክ እናመሰግናለን። ስለ ቃልህ እናመሰግናለን። ስለ ፓስተር እሸቱ እናመሰግናለን። ስለ ክብርህ እናመሰግናለን። መታወቂያችን ክብርህ ነው። ስማችን ክብርህ ነው። ሕይወታችን ክብርህ ነው። ረሃባችን ክብርህ ነው። ጥማታችን ክብርህ ነው። ክብር ለአንተ ይሁን በኢየሱስ ክርስቶስ ስም። ለእግዚአብሔር።